ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም የምለው? ለምንድን ነው ዝም የምለው?
በቃ
እያየህ ነው፣ እያየህ ነው፣ እየገፈተረኝ ነው፣ እየገፈተረኝ ነው።
ቴዲ በቃ ምን አንተ ቁጭ በይ፣ በቃ አርፋችሁ ተቀመጡ። መመለስ ያለብህ ነገር ነው። ስለ ጾታ የተባለው ነገር ምንድን ነው? እነዛ ወጣቶች የምን purpose ወይም ደግሞ ለምን አይነት ፕሮጀክት ነው ያዘጋጇቸው? Like እንደ በላይ አይነት ፕሮጀክት ነው እያልከኝ ነው?
ማለቀው እዚህ የምቀመጥበት ምንም ነገር የለም። ልቀቀኝ።
አርፈሽ ቁጭ በይ።
ልጆቹ ላይ ይካሄዳል ማለት ነው። የተለያዩ ጡት ምናምን ነገሮች ይደረጋል እና በዛ መሰረት ለዛ ግብአት ነው ትልቁ ዓላማችን።
የሁለታችሁ ችግር ከሆነ እኔን ለምንድን ነው እዚህ ስር የምትከቱኝ? የምትታወቁ ከሆነ ለምንድን ነው እኔ የምትከቱኝ? እኔ ምንም በማላውቀው ለምንድን ነው የምታሰቃዩኝ?
ማንሽ አንቺ?
ማነኝ እኔ? ምንም አታውቀኝ ከሆነ ለምንድን ነው እንደዚህ ጋር መነጫጨቅ ያስገባኸኝ?
ተኛ ዋጋ የሚያስከፍል እንደሆነ እንግዲህ አንተ የምታውቀው ነው።
ስለዚህ ወይም ቤተሰብን መግደልም ሊሆን ይችላል እያልከኝ ያለው?
ሊሆን ይችላል፣ ላይሆንም ይችላል። ለአስራት አንዲት ነገር ትንፍሽ ልል አልችልም።
ለምን ሮማን?
መሳሪያ የለም። እሱን ለእኔ ተው። ለምን ማለት እንደማልችል መሳሪያ የለም። ከዚህ በላይ ልትገለኝ ትችላለህ።
ለምን ፈለግ?
ከሌለ ግን ስጠኝና ራሴን ልሸኝ።
እሺ፣ እኔም እያዳመጥኩ
የጾታ የተለያዩ የጾታ ቅየራ ሊሆን ይችላል። ወንዶቹን ወደ ሴት፣ ሴቶቹን ወደ ወንድ፣ የተለያዩ ክፍለ ሀገር የምናመጣቸው ያው ልጆች እነሱን ምልካቸው ማለት የተለያዩ የሰውነት አካላቸው ተቆራርጦ ለተለያየ ግብአትነት ስለሚውል።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም የምለው? ለምንድን ነው ዝም የምለው?
በቃ
እያየህ ነው፣ እያየህ ነው፣ እየገፈተረኝ ነው፣ እየገፈተረኝ ነው።
ቴዲ አንተ ቁጭ በይ፣ በቃ አርፋችሁ ተቀመጡ።
በቃ ምን
በመጀመሪያ ደረጃ ማዘር ቆይ ተነሱ። እርስዎ መረጋጋት ነው ያለበት። ማን ቁጭ በሉ። ቆይ እንደዚህ በመሆን
ዶክተሮቹ በብዛት አሁን እየሰሩ ያሉት transgender ላይ ነው። ያን transgender ደግሞ አሁን የፈለጉት አፍሪካ ውስጥ ነው። ከአፍሪካ ደግሞ በተለየ ሁኔታ ኢትዮጵያ ውስጥ እንዲበዛ ነው የተፈለገው።
ምንድን ነው የምታወራኝ? አልፈልግም፣ አልፈልግም።
ማሜ እባክሽን በቃ ተነሽ። ማሜ እባክሽን፣ እባክሽን በቃ እሺ፣ እሺ፣ እሱ አያሳዝንሽም ማሜ?
አልፈልግም። አልፈልግም፣ አላይም፣ አላይም፣ አላይም። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ በላይ በላይ፣ አንተ እርጉዝ አይሆንም፣ አይሆንም። ኧረ እኔ ወንድ ልጅ አርግዞ አይቻልም።
ምክንያቱም መሞከሪያና የላብራቶሪ አይጥ ነው ያደረጉት። ይህም ነገር ስላለ እስኪ ሁሉም ነገር ሊሆን የሚችለው እናንተም እርስዎም በትዕግስት መጠበቅ አለባችሁ።
እንደው በሕክምና ዓለም ቆይተሃል። እስቲ እንደው ከሰዎች ካየህ እንደው ልጄ ይድናል ብዬ ተስፋ ላድርግ። እስቲ ንገረኝ እንደው የገጠመህ ካለ። እንዲህ እኔ አይቼም ሰምቼም ይኸው እድሜ አሁን ወደ 65 ይሄዳል። እኔ አይቼ አላውቅም። ከብዙ ሰው ጋር ውያለሁ። እኔ አይቼ አላውቅም።
በተለያየ ሁኔታ ወንድ ሆርሞኖችን በመውጋት ይህ ነገር happen ያደርጋል። አፍሪካ ሀገርና ኤዥያ ሀገር ላይ የሌለው ዋና ነገር ቢሆን ለሙከራም ቀላል የሚያደርጋቸው እነዚህ ምዕራባውያኖቹ ኢንሹራንስ የለንም፣ አንተ ስላለህ ጤና ሁኔታ check የሚያደርግ ነገር የለም። ማህበረሰቡ ካልታመመ ሆስፒታል አይሄድ።
እሱ አያሳዝንሽም? ያለውን ነገር ያውራሽ።
እኔ አላየውም፣ እኔ አላየውም። እንደዚህ ሆኖ እኔ አላየውም። እኔ እርጉዝ ልጅ የለኝም። በላይን አንጣ። እኔ በላይን ነው
እኮ እሺ፣ ቁጭ በይና ያለውን ነገር እናውራ ማሚ። እባክሽን ተረጋጊልኝና ቁጭ በይና እናውራ።
አልቀመጥም። ውይ አስወጣኝ!
እባክሽን በቃ
አንተ ልጅ አይደለህም። እኔ እርጉዝ ልጅ የለኝም። ወንድ ነው አልኩ። በላይ ፋርማሲስት ነው አልኩ። ተው ልጄ፣ በላይ ልጄ።
ነገር ግን ይህ ነገር እጢ አይመስለኝም። እኔ ባየሁት መሰረት ግን የሚንቀሳቀስ ነገር አለው። Just እንደ ጽንስ አይነት ነገር የሆነ ማለት ነው።
ገባኝም። እንደው ዶክተር ስለሆንክ እባክህ አንብበህ ነው የመጣ፣ አንብበህ ነው የመጣ። እኔ ድግምትም እንዴት ነው እንዴት ነው ያሳብዳል እንጂ እንደ ሴት ልጅ እርጉዝ ይሁን ጎንና ጎኑን ለቆ እዚህ ጋር የሚቀመጥ ነገር አለ እንደ ይሄ እኮ ሊወልድ ትንሽ ቀን የቀረው ነው። 5 ቀን ቢጨምር እኮ ሴት ልጅ ወለደች ማለት ነው። ዶክተር እባክህ።
ምክንያቱም ኢትዮጵያ ውስጥ ነው አሁን transgender የለም። ሁሉም በቃ በተፈጥሯዊ ነገር ነው እየተዋለደ ያለው።
እና ያን ነገር ደግሞ እነሱ ወደ transgender ለመቀየር ነው የፈለጉት። ያን ደግሞ እንግዲህ እኔ ላይ የሆነ መድኃኒት እየወጉ ነበር። በእርግጥ የመድኃኒቱን እቃውንም ስላላየሁት ማወቅ አልችልም። ምክንያቱም ያው እንደነገርኩ የሆነ ቦታ ላይ እያወራሁ የነበርኩ ልጅ ራሴን የማገኘው ወይ አልጋ ላይ ነው ወይ የሆነ ቦታ ላይ ነው።
እንደ ሴት እርጉዝ ነው እኮ ይኸውልህ፣ ተቀምጧል እኮ ይኸውልህ።
አንዳንዴ በሕክምና ዓለም ላይ እኛ ከሰራንባቸው ብዙ ዓመታት መካከል አሳልፍ ያለው ብዙ አይነት በሽታዎች አይቻለሁ። ግን በእውነቱ እንደዚህ አይነት ነገር አጋጥሞን አያውቅም። ሐኪም መጥቶ አይደለም ይሄንን ነገር የሚያደርገው፣ አገራችን ባሉ ሐኪሞች ነው። አገራችን ባሉ የሕክምና ባለሙያዎች ነው። በገንዘብም በጥቅምም እየደለሏቸው ለዚህ ሁሉ ነገር።
በላይዬ በላይ በላይ
እባክሽን ማሚ፣ እባክሽን ተረጋጊ ማሚ፣ እባክሽን።
በስመ አብ፣ ምንድን ነው የማየው? ምንድን ነው የምታሳየኝ? ኧረ ጉዴ! በላይ ነው ልጄ፣ በእኔ ሞት፣ በእኔ ሞት ልጄ። በላይዬ ብቻዬን ተንገላትቼ ነበር። የሆነ መጨረሻው በላይ መዳኛ ሳለ አሁን ወንድ ልጅ አርግዞ እስኪ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ምን አሳየኝ። በላይ ምኑን ልንካህ? ሁለመና ተወጥሯል። በላይዬ
ማሚ እባክሽን። እሺ ለእሱ ሳታዝኝም ማሚ፣ ለእሱ አታዝኝም?
መንፈስ ቅዱስ በላይዬ እኔ ላይም ይሄን ጉድ አንተ ምንም እኮ አልቀረ ይኸውልህ አቧብጧል እኮ ሞቷል እኮ ምኑን አለ ጭራሽ እንዳርጉዝ እኔ አይቼም አላውቅም። እግዚኦ ልጄን አይቼ አላውቅም። አይቼ ስለማላውቅ ከከተማ ከተማ ከከተማ ገጠር ሆኜ ያሳደግኩት ልጅ አሁን ምንድን ነው የምታሳየኝ? አስወጣኝ! በቃኝ፣ በቃኝ፣ አስወጣኝ፣ አስወጣኝ። በስመ አብ ወወልድ ወመንፈስ ቅዱስ በላይ እኔ አላይህም። የተማረው ልጄ እንደዚህ አይደለም። ሰው ሊያድን ነው እኮ የቆመው እሱ መድኃኒት ሰሪ የሆኑ እንዴት ነው መድኃኒት የተበላሸችውን ሰጠችው በለኝና።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድን ናችሁ? በያላችሁበት ሰላም ፍቅር ይብዛልኝ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። ምክንያቱም ዛሬ በጣም ቸኩዬ ነው ያለሁት። ይህን የምልበት ምክንያት ደግሞ ምንድን ነው? ቴዲን እንግዲህ ያው አፈላልገው ወይም ደግሞ በጥቆማ መሰረት አግኝተነዋል። ቴዲ ያው ካለበት ሁኔታ ከዚህ አካባቢ እንደሚወጣ ወይም ደግሞ ያለበት ሁኔታ እዚሁ እኛ ካለንበት በስተቀኝ በኩል ያለው ግቢ ውስጥ እንደሆነ ተነግሮናል። I think ያው ውድ ቤተሰቦቼ ያው ወጡ። ለማንኛውም አንተ በዚህ እኔ በዚህ።
ምንድን ነው የምታሰቃየኝ?
ተሰቃየሽ? ይሄ ለአንቺ መሰቃየት ነው።
ነገር አዎ።
ዝም በይ ቴዲ። ድጋሚ ተገናኘን።
ኬት ነው የምታውቀኝ? ታውቀኛለህ?
ባላውቅማ ለምን እንደዚህ አሯሩጥሃለሁ? ለምን ከአንተ ጋር የሁሉ ነገር ለፋለሁ? ታውቀኛለህ። እኔም በስትክክል አውቅሃለሁ።
የት ነው የምታውቀኝ? የሁላ ጎረምሳ ይዘህ እኔን የምታባረው ምንድን?
ማለት?
የት ነው የምታውቀኝ? ንገረኝ።
ቴዲ ሰማኸኝ? በስትክክል ታውቀኛለህ። ለምን እንደፈለግኩ በስትክክል የምታውቀው ነገር ነው። ወርድ ከራሴ መናገር ያለብህን ነገር በስትክክል ተናገር።
አልገባኝም። ምን ማለት?
በዛውም ልክ ደግሞ በስትክክል እንትን አትወጣጠር። ሰማኛ? እንዳንተ አይነት ወንጀለኛ።
እየሰማሁ ነው።
የሁለታችሁ ችግር ከሆነ እኔን ለምንድን ነው እዚህ ስር የምትከቱኝ? የምትታወቁ ከሆነ ለምንድን ነው እኔን የምትከቱኝ? እኔ ምንም በማላውቀው ለምንድን ነው የምታሰቃዩኝ?
ማንሽ አንቺ?
ማንኝ እኔ? ምንም አታውቀኝ ከሆነ ለምንድን ነው እንደዚህ ጋር የምንጫጨቅ ያስገባኸኝ?
ስለ አንቺ ማውራት በፈለግኩበት ሰዓት አውራሻለሁ። እስከዛ ድረስ ዝም ብለሽ ቁጭ በይ። አትዝለይ፣ ዝም ብለሽ ቁጭ በይ። ቴዲ።
እኔን ለምን አታዋራኝም? ቴዲ ቴዲ ለምንድን ነው የምትለው?
ምን ላውራሽ?
እንዴ እኔ አንተ ማነህ?
ምንድን ነው ማውራሽ? በቃ ዝም ብለሽ ቁጭ በይ ተብለሻል። ቁጭ በይ።
እኔ ምንም በማላውቀው እዚህ የምቀመጥበት ምንም ነገር የለም። ልቀቀኝ!
አርፈሽ ቁጭ በይ። አርፈሽ ቁጭ በይ። አትዝለይ፣ ነግሬሻለሁ።
እኔን እኮ አታውቀኝም።
ቴዲ።
እየሰማሁ ነው።
መታመልጠኝ መስሎ ነበር። ለዛ ነበር ስሸሽ የነበረው።
ማን እኔ?
ስለ እህትህ እንዴት ነው? እህትን ለመጠየቅ ነበር የመጣው ክፍለ ሀገር። እንግዲህ ያው ሳፈላልግህ ላገኝህ አልቻልኩም። ይሄ ማለት እኔ ክፍለ ሀገር በነበርኩበት ሰዓት አንተ ወደ አዲስ አበባ መጥተሃል ማለት ነው።
ስለ ማን ነው የምትለኝ? ስለ እህቴ ምናምን የምትለው እሷን ነው?
እናንተ እኮ አሁን
እህት ማለችማ ሄለን ነች።
ለምን አታዋራኝም?
በስትክክል ታውቀዋለህ። አንቺ ምን እንዳወራሽ ነው የፈለግሽው? ምንድን ነው ችግርሽ? ማንም ነው። ምን አገባሽ? ምን አገባሽ? መለከትሽ ነገር አለ?
ለምን አይመለከተኝም? አመነጫጭቀኝ እኮ ነው ከዛ ያስገባኸኝ አይደለ?
ስለዚህ አርፈሽ ተቀመጭ ተብለሻል። አርፈሽ ተቀመጭ።
ለምንድን ነው የምቀመጠው? ምንም በማላውቀው ነገር ለምንድን ነው የምቀመጠው?
ማንሽ ትሄድ ይችልች?
ማብራራት እኮ የሚጠበቅበት አይመስለኝም አይደለ እንዴ? ማብራራት የሚጠበቅበት አይመስለኝም። የግል ግንኙነት አንተ ማብራራት አይጠበቅብንም።
ስለዚህ ምንድን ነው እዚህ የሚያዘልሽ? አንቺ ማንሽ?
በዘለስ ማነኝ አይደለ? ማንነቴን ምንነቴን አታውቅም። So ልውጣ።
ቆይ ምንድን ነው መጠየቅ የፈለግከው?
አንተ ግንኙነት ታውቀዋለህ? ማን ነው? ለምን አታብራራልኝም? እሱ ብቻ ለምንድን ነው የምታየው? ማን ነው? እንደዛ ሲያመናጭቀኝ ዝም ነው ያልከው።
ቴዲ እያወራን ያለ ነው ስለምን አይነት case እንደሆነ አንተ ታውቃለህ። እቺ ልጅ ለምንድን ነው እንደዚህ የምትዘለው?
Okay፣
አንቺ ልጅ ተረጋግተሽ አውሪ።
የፈለከውን ነገር ጠይቀኝ።
አሀ የምጠይቅህ አንተን ነው። እኔ ልውጣ፣ እኔ ልውጣ። እኔ ለምን አልወጣም? ለምንድን ነው የማታውኝ? ሁለታችሁም።
አንቺ ልጅ ለምንድን ነው አርፈሽ የማትቀመጪው? አንቺ ልጅ ያው ቴዲ አርፈህ ተቀመጥ። አንቺ ለምንድን ነው ስነ ስርዓት የማትይዢው?
ለምንድን ነው ስርዓት የሚይዘው?
ይኸውልህ መናገር ያለብን ከኔ ጋር ተነጋገር። በቃ
ቴዲ ከአንተ ጋር በዛ ውጪ
ከአንተ ጋር የሚያወራ ከሆነ እኔን እንዲወጣ ለምን አታደርገውም? ንገረው።
ምንድን ነው አንቺ የት ነው መሄድ የምትፈልጊው?
ልውጣ፣ መውጣት ፈልጋለሁ። ከማላውቀው ሰው ጋር ለደቂቃ መቀመጥ አልፈልግም፣ ማውራትም አልፈልግም። ይገባሃል?
አርፈሽ ቁጭ ብዬሻለሁ። አርፈሽ ተቀመጪ።
አልቀመጥም። ለምንድን ነው እንዲያስወጣኝ የማልነግረው?
ቴዲ እሺ፣ አንተን የምትሰማ ከሆነ እዚህ ጋር ልምምጥ አለ። አንተን የምትሰማ ከሆነ ሴት ልጅ ነች። አቅም መጠቀም አልፈልግም። ምንም ነገር ማድረግ አልፈልግም።
ሴት ልጅ ናት፣ አቅም ተጠቅመህ አሳየኝ።
ስለዚህ ሰው በቃ ንገራትና ትረጋጋ።
ቀጥል፣ እየሰማሁ ነው።
እኔን አውራኝ ቴዲ።
ቆይ አንዴ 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 አንዴ
ምንም አንድ አይደለም። እንደወጣ ይዘህ ንገረው። አስወጣኝ።
ቴዲ ለምን አታረጋጋትም?
አንተ እኔን ያለ
እሺ ቀጥል አንተ፣ እየሰማሁ ነው።
እኔ እሷን አረጋጋት።
ቴዲ እኔን አውራኝ።
ከአንተ ጋር የምናወራው እንደዚህ አይነት easy የሆነ ነገር አለ። እሷ የምትለፈልፈው ነገር አለ። እኔ እናንተ የምናወራው ስለምን case እንደምናወራ ታውቃለህ
እኮ የሁሉ ዋጋ ከፍለህ የመጣበት አሁን ምንድን ነው ከኔ የምትፈልገው? ጠይቀኝ አልኩ። በቃ አለቀ።
እናንተ ሁለታችሁ አውሩ።
አረ በእግዚአብሔር አንቺ ለምን ዝም የማትይው?
ለምንድን ነው ዝም ብለው? ለምንድን ነው ዝም ብለው?
በቃ
እያየህ ነው፣ እያየህ ነው፣ እየገፈተረኝ ነው፣ እየገፈተረኝ ነው
ቴዲ አንተ አንተ ቁጭ በይ።
በቃ ምን ጠይቀኝ?
በቃ አርፋችሁ ተቀመጡ።
እኮ ልውጣ፣ ልውጣ። ሁለታችሁ አውሩ፣ ሁለታችሁ አውሩ። እኔን አስወጡኝ።
ቴዲ ስለምን case ማውራት እንዳለብን በትክክል ታውቃለህ።
እኮ
ይኸውልህ ምን ያክል እንደታገስኩ ሊገባ ይገባል።
አዎ እየገፈተረኝ አይተሃል፣ አይተሃል።
ሴት ልጅ ናት። እንዴት ነው የምትገፈትራት?
እኮ
እሺ ባልታገሰ ምን ይመጣል? ባልታገሰ ምን ይመጣል?
በቃ የሚመጣውን የሚመጣ ይኸውልህ ማምጣት ትችላለህ። ምንም
በቃ እኔ እንደወጣ አድርገኝ እባክህ። ሰማኸኝ ቴዲ? እኔ እንደወጣ አድርገኝ።
መናገር የፈለገውን ይናገር። ቆይ
አሃ እኮ ሁለታችሁ ብቻ የምታወሩ ከሆነ እኔ የማይመለከተኝ ከሆነ ለምንድን ነው የማሰማኝ? አንተ ራስህ ስለገፈተርከኝ or የሆነ ነገር ስላደረግክ እኮ ምንም የሚለወጥ ነገር የለም። ለምን ትገፈተረኛለህ? ማውራት ያለብህን በስርዓት ለምን አታወራም?
ሴት ልጅ ላይ እንዴት አንተ
እናት እኔ ብዙ ስራ የምሰራ ሰው ነኝ።
አይ ዝም በል፣ ዝም በል።
አንቺ አትንኪኝ፣ ወደዛ አትንኪኝ
እኮ እንዳልነካኝ፣ አንተም ድጋሚ እንዳልነካኝ ሰማኸኝ? አንተ አይተሃል፣ አይተሃል፣ በርጋ እንዴት እንዳደረገኝ አይተሃል።
ስርዓት ቢኖር
የሁሉ ጎረምሳ ሲያባረር አይተሃል። እዚህ ጋር እንዴት ገፍትሮ አሁን አስወጣኝ ስላራሱ ስንቴ እንደገፈተረኝ አይተሃል። መቶኛል፣
እናት እኔ ምን አይነት ውርጋጥ እንደሆንሽ የማውቀው ነገር የለም።
መቶኛል። ቴዲ እኔ እናንተ ለምን አንጨርስም? መጀመሪያ መቶኛል፣ ገፍትሮኛል፣ ብዙ ነገር አግቶኛል።
ቴዲ
ላሳየህ እኔ እናንተ ለምንድን ነው የምመታኝ?
አይ ምንም ማሳየት አይጠበቅብሽም። ንገረኝ ንገረኝ።
እኔ ልውጣ እኮ ነው ያልኩት አይደል እንዴ? ማነህ አንተ? ጀምር ማነህ? ምንድን ነህ?
ቆይ
እኔ እንድቀመጥ ነው የፈለገው። ቆይ አንተ ማነህ? ይንገረን። ማነህ? ለምን አትነግረኝም? አንተ ማነህ? ምንድን ነህ? እዚህ ምን ሰራለህ? ማነህ?
ስለ እኔ ማወቅ ነው የምትፈልጊው?
አዎ ማነህ?
ከዛ በኋላ ተረጋግተሽ ትቀመጭልኛለሽ።
እሱን ከምናወራው ወሬ ቀጥሎ የሚወሰን ይሆናል። ማን እንደሆነ ንገረኝ።
ራሱ የምፈልገው ዋናው ጉዳይ እሱ ነው።
ማን እንደሆነ አይደል? አዎ ማነህ?
እኔ እንድታውቂ የምፈልገው ነገር እህት፣ ማንም ሁኚ ማን እኔ አይመለከተኝም። ስለ እኔ ግን ማወቅ ከፈለግሽ እኔ ሲጀመር መርማሪ ጋዜጠኛ ነኝ። ስለ እኔ እኔ መርማሪ ጋዜጠኛ ነኝ።
መርማሪ ጋዜጠኛ።
ሲቀጥል ደግሞ ከአንድ ወንጀለኛ ጋር ምን ትሰሪያለሽ አንቺ? ማን ነው የሚያስደነግጥሽ? ወንጀለኛ ካልሆነ ለምንድን ነው ይኸውና ተሯሩጭን ይዘው
ቴዲ ወንጀለኛ፣ እኔ ምንም አውቀው ነገር የለም ስለ ወንጀል። እኔ አላ
ምን ነው የማታውቂው?
አላውቅም። እኔ ወንጀለኛ እንደሆነ አላውቅም። ወንጀለኛ ቴዲ።
ካላወቅሽ አፍሽን ዘግተሽ ተቀመጭ። እኔ ከዚህም በኋላ ኧረ በእግዚአብሔር።
እሱንም እኮ አላውቀውም። አላውቀውም።
እሺ አታውቂም ማለት ቁጭ በይልኝ፣ በቃ ዝም ብለሽ ቁጭ በይ።
እኮ በማላውቀው ነገር ነው ወንጀለኛ ነው።
እሺ የት አግኝተሽ ነው አብረሽ ያለሽ ታዲያ?
እኔ ማታ ነው የተገናኘ ነው። በቃ ሆቴል ተገናኘን። እሱም እዛ ነበረ፣ እኔም እዛ ነበርኩኝ። በቃ ከዛ በኋላ አወራኝ፣ መጥቶ አናገረኝ።
የሆቴል ሴት ነሽ?
ሆቴል አይ ዝም ብለህ በቃ ቁጭ ብዬ አገኘኝ። እሱ እኮ ለአንተ ምንም እንትን ምን የተገናኘንበትን ነገር ብቻ ነው እንደነገርህ ከፈለግኩ አይደለ እንዴ? ስለዚህ ልንገርህ፣ ይኸውልህ እኔም ቁጭ ብዬ ነበረ፣ እሱም ቁጭ ብሎ ነበረ። መጥቶ አወራኝ፣ ተነጋገርን፣ ቤትን ቀይር ተባባልን። Okay እሺ አልን። ክለብ ገባን። ብር ሰጠኝ። አሪፍ አወራር አለው። ተነጋገርን። በቃ አብረን አደርን። አለቀ ነገሩ። ጥቅማ ጥቅም ከእሱ አገኘሁኝ። በቃ እንጂ ምንም የማውቀው ነገር የለም። ማታ ብቻ ነው የማውቀው። ወንጀለኛ።
ቴዲ።
አቤት።
ለአንተም እንግዲህ ማን እንደሆንኩ መናገር የሚጠበቅብኝ አይመስለኛም።
በእርግጥ አዎ፣ ስለሰማው ብትደግመው ምንም ትርጉም የለውም።
ስለዚህ ማን እንደሆንኩ በትክክል ታውቃለህ ማለት ነው።
በሚገባ።
ስለ እህትህ ጉዳይ ማውራት ያለብን ነገር እንዳለ በትክክል ታውቃለህ። አንተም ስለምትሰራው ስራ አይደል?
ባናወራም እንግዲህ ያው እናውራ ካልክ ለማውራት ፈቃደኛ ነኝ።
ማንን ተማምነህ ነው ግን እንደዚህ እየሆንክ ያለው? ምክንያቱም ያለች አንድ እህት መቼም አንደኛዋ እናንተ በምትፈልጓት አይነት ሁኔታ አይደለም ያለችው፣ አንደኛዋ ደግሞ ታስራለች። ማንን ተማምነህ ነው እንደዚህ እየሆንክ ያለው?
ራሴና ራሴ።
ምን ኖሮ አንተ አንድ የNGO ሹፌር እንደነበርክ ነው የምናውቀው።
በትክክል።
ዛሬ ደግሞ አጣርተን የደረስንበት ነገር ክፍለ ሀገራቶች ላይ መድኃኒት እያከፋፈልክ፣ ፋርማሲዎች ላይ ሴቶችንም በፍቅረኛነት እያዝክ፣ ወጣቶችንም እንግዲህ ለሚፈለጉት ዓላማ ብቁ እያደረግክ እንደሆነ አጣርቼ ደርሼበታለሁ።
እሺ፣ ስለ እኔ ስራ፣ ስለሚሄድበት መንገድ ምናምን ተከታትላችሁ ደርሳችሁበታል። እናስ?
እንዲህ ቆይ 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 አንዴ፣ አምነሃል ማለት ነው ቴዲ?
ስለ ስራዬ ስለነገረኝ አምኛለሁ።
እኮ ይሄ እኮ በዛ ማለ በዚህ ወንጀለኛ ነው ማለት ነው።
አሁን አንቺ ስለዚህ አይመለከትሽም። ሰማሽ? በቃ አርፈሽ በቃ ዝም ብለሽ ቁጭ በይ።
ምን አይነት ውስጥ እኔ ግን ተይከኝ።
እቺ ልጅ የት ነው ያገኛት? እሷ እንደምትለው ሆቴል ውስጥ ነው ያገኛት?
ያው አልዋሸችም፣ በትክክል ነው የነገረች።
ሆቴል ውስጥ ነው የተገናኛችሁት?
ያው እንዳልከው ክፍለ ሀገር ያው NGO ነበር የምሰራው።
እሺ።
ወደ ክፍለ ሀገር ሄጄ አጋጣሚ ስመለስ ደክሞኝ ነበርና ያው ለእረፍት
አንተ እኮ ያው ቴዲ ትሰማኛለህ? አንተ NGO የምትሰራ የነበረው ከእህት ጋር ከመገናኘታችሁ በፊት ነው። አሁን ላይ እኮ ለብዙ ፋርማሲዎች መድኃኒት ነው የምታከፋፈለው።
እንደዚህ አይነት በፍጹም የምሰራ ሰው አይደለም።
አሁን አምነህ ነው የተነሳው።
ህሊናዬንም አይፈቅድም እንደዚህ አይነት።
እንዴት መድኃኒት ማከፋፈል ህሊና የማይፈቅድልህ ምኑ ነው? መድኃኒት ማለት እኮ ሰው የሚድንበት፣ ሰው የሚፈወስበት ነገር ነው።
ነው በእርግጥ እንዳልከው ነው፣ ግን
ምንድን ነው ታዲያ ጭንቅላት የማይፈቅድልህ ነገር?
ያልሆነ
ስለዚህ አያል ከአእምሮ ለራሱ ያኛው መጥፎ መድኃኒት እንደምታከፋፍል ስለምታውቀው ገና መድኃኒት ሲባል መጥፎ ነገር መስሎ ታየ። የምትሰራው መጥፎ ስራ ስላለ አይደል?
ይህ ያንተ ግምት ነው።
የእኔ ግምት ቢሆንማ ትክክለኛ የሆነ ነገር ሲነገር እንደዚህ አትሆንም ነበር። መድኃኒት ነው አለ ያልኩህ። መድኃኒት ታከፋፍላለን ያልኩህ መጀመሪያ ሰው እኮ already አምናለሁ
እኮ። ስለዚህ እኔ እንደምሰራ ነገርከኝ ታውቃለህ። ስለዚህ እኔ
ወሬውን ሲጀምር ለራሱ ሰማኝ ቴዲ።
ብቻ ነው የምሰራው።
ወሬውን
NGO ለእኔም እኮ ያለኝ እኮ NGO እንደሚሰራ ብቻ ነው የነገረኝ።
ወሬውን ሲጀምርልህ ለራሱ
NGO እንደሚሰራ ነው የነገረኝ። ለምንድን ነው ለምንድን ነው ዝም የምለው?
አንቺ ምነው ዝም ማለት አትችይም ነው?
እንደ NGO ውስጥ እንደሚሰራ ነው የነገረኝ።
እኮ እሺ ዝም በይልኝ፣ ከእሱ ጋር ላውራበት ዝም በይልኝ።
ራሱ በደረሰበት
እሱ እኮ እያለ ያለው ሌላ ነገር ነው። ለእኔ እኮ የነገርከኝ NGO ውስጥ እሰራለሁ ነው ያልከኝ አይደል?
ያ ነው የምታውቂው።
እና ታዲያ?
ከሱ የተለየ ደግሞ እንደማልሰራ ታውቂያለሽ
እኮ አስረዳ።
ትናንት ማታ አግኝታት ነው እቺ ልጅ ትናንት የምታውቀው?
አዎ፣ ምን ችግር አለ? እንኳን ትናንት ማታ በአንድ ሰዓትም እኮ ይታወቃል ሰው።
ትናንት ሳይሆን
ምን ችግር አለ አይደለ እንዴ? እኔ እናንተ እንዲህም ተቀምጠን ልንተዋወቅ እንችላለን። ይሄ እኮ አዳር ማለት 12 ሰዓት አለ።
ይሄ ነው በቃ። ሌላ የተለየ
በ12 ሰዓት ብዙ ነገር ማወቅ ትችላለህ።
አንድ ወይም መረዳት ያልቻልከው ነገር ላስረዳክ፣ ለመረዳት ፈቃደኛ ከሆንክ ማለት ነው።
እሺ አስረዳኝ።
ይኸውልህ እኔ NGO ስሰራ የተወሰነ ያው አንዳንዴ ሲደክመኝ ምናምን ለማረፍ ሆቴል እሄዳለሁ እና ያን የማገኘው እሷ ነው።
እና ትውውቃችን በዛ መሰረት
ታዲያ ያ ሁሉ ቀናቶች ተረስተው ትላንትና የተገናኘ ነው ማለት ምን አስፈለገ?
ያው አለ
12 ሰዓት።
12 ሰዓት አዎ። Even መጣ፣ ማታ እንገናኛለን፣ ይሄዳል። ግን ትናንትና ብቻ ነው አብረን ያደርነው። በቃ ለዛ ነው። ለምን አትነግረውም? አይደለም እንዴ ለእረፍት ትመጣለህ፣ ማታ ማታ ከኔ ጋር ታሳልፋለህ፣ አንተም ወደ ቤትህ እኔም ወደምሰራውበት አይደለ እንዴ? ግን ትናንትና ብቻ አብረን አደረን።
በቃ ከዚህ የተለየ
በቃ።
ይህም በአጋጣሚ የተከሰተ ክስተት ነው እንጂ ሁል ጊዜ
የሚሰጠኝን ነገር ራሱ ሁሉም ነገር እንትን አለኝ።
ቴዎድሮስ።
በቃ።
አቤት።
ወሬያችንን ስንጀምር ስለ ሁሉም ነገር ስለ እህትም ሳወራለን ስራዬን ስለነገረኝ አዎ ብለህ ነው ወሬ ጀመርነው።
አዎ፣ ስለ NGO።
አይ እኔ NGO ብዬ specific አድርጌ አይደለም፣ ሁሉንም ጠቅለል አድርጌ ነው ያወራሁልህ። ስራ ያልሆነን እኮ ከውስጥ አውጥተህ የኔ ስራ ይሄ ነው ማለት ትችል ነበር። አሁን ሲመለስ
አሁንም ማለት እችላለሁ። ምንም የሚያግደኝ ነገር የለም ማለት ነው። አሁንም ልነግርህ የምችለው ስለ NGO ብቻ ነው።
እዚህ ጋር
ሌላ ወይም አንተ በምታስብበት አንዳንዴ መርማሪዎች ስትባሉ ብዙ መንገድ ልትሄዱ ትችላለህ።
ምን አይነት NGO ውስጥ ነው የምትሰራው?
አንዳንዴ አላ ስለዚህ ከ NGO ውጪ እኔ የሰራሁት ስራም የለም፣ ወደፊትም ለመስራት ያሰብኩትም የለም።
በፊት የምትሰራበት NGO እንግዲህ ያው አሁን ላይ የ company ውን ስም መጥቀስ የለብንም። ከአመታት በፊት እንግዲህ ከዛ እንደወጣ እኔም አንተም በትክክል ጠንቅቀን የምናውቀው ነገር ነው። ይሄን ደግሞ ከነ መረጃ ላቀርብልህ የምችል ነገር ነው። እምቢ ካልከኝ እንኳን ከህግ አካላቶች በትክክል ቀርቦልህ ከፍርድ ጋር ወይም ደግሞ ከማስረጃዎች ጋር attach ተደርጎ ይመጣል ነገር ነው። So ከኔ ማምለጡም ሆነ ለመደበቅ መሞከሩ የሚጠቅም ነገር አይደለም።
ስለዚህ ጊዜ ከምናባክን መጠየቅ ያለብን ጥያቄ ጠይቀኝ፣ ለመመለስ ብዙም ጊዜ አይፈጅብንም።
ማለት?
እኮ ለመጠየቅ የምትፈልገው በቀጥታ ጠይቀኝ።
ክፍለ ሀገር ምን ነበር የምትሰራው?
ያው ከመነሻው እንዳነሳው አንተ NGO እንደምሰራ ነግረኸኛል እና ትክክል ነው። NGO ነበር የምሰራው እና ከዛ ያው እህቴ ደግሞ ከአሜሪካ እንግዲህ መታ እሷ አንዳንድ እንትኖች ስለምትሰራ በእሷ ግፊት ያው ያልከውን የመድኃኒት ስራ እንደጀመርኩ ያው
እህትህ ማለት ሄለን ነች አይደል?
ብለው ሰዳት ሄለን
እውነት ነው፣ ትክክለኛ ስሟ አይታወቅም ስለሆነ እሺ።
እና በዛ መሰረት በእሷ ጫናና ግፊት ነው ወደዚህ ልገባ የቻልኩት።
እሺ።
ስለዚህ አሁን NGO ያው እየሰራሁት አይደለም። እውነቱ ይሄ ነው።
ስለዚህ ትክክለኛ ስራክ መድኃኒት ማከፋፈል ነው ማለት ነው።
ከዚህ የተለየ በትክክል።
ስለዚህ እሱ የሚለው ነገር እውነት ነው ማለት ነው ቴዲ።
ማለት ትችያለሽ።
የምታከፋፍላቸው መድኃኒቶች ምን አይነት መድኃኒቶች ናቸው?
የተለያዩ የህፃናት መድኃኒቶች አንዳንዴም ያው
Expire date ያደረጉ የህፃናት መድኃኒቶችን ነው።
በፍጹም እንደዚህ አይነትማ አናደርግም። ምክንያቱም እኛም እኮ ልጆች ይኖሩናል። ስለዚህ እንደዚህ አይነት ነገር አናደርግም። እንዴት?
ምን አይነት ነገር ነው የምታደርገው?
እያስጨነከኝ ነው በጣም።
እኮ የምትጠየቀውን ለመመለስ ዝግጁ መሆንን አምነልኛል አይደለ? ስለዚህ የምጠይቀን ነገር ብቻ መልስልኝ።
ስለዚህ መድኃኒት እንደምናከፋፍል ነገርኩህ። ከዚህ የተለየ ምን እንድነግርህ ነው ከኔ የምጠብቀው?
ክፍለ ሀገር ላይ ምን ምን እንደምትሰራ እኮ በትክክል አውቃለሁ። እሱንም ንገረኝ።
ካወቅክ ለምን መጠየቅ አስፈለገ?
አስፈላጊ ስለሆነ።
ከኔ መስማት ፈልገህ ነው?
አዎ፣ ከአንተ አንደበት መስማት ስለምፈልግ።
እሺ፣ ከየትኛው ልጀምርልህ?
ክፍለ ሀገር በምን አይነት ሁኔታ እንደሄድክ እና ክፍለ ሀገር ለምን አይነት purpose ነው የተላከው? አዲስ አበባ ጠቦ ነው ማለት መድኃኒት ለማከፋፈል አዲስ አበባ ላይ ያሉት place ኦች አልበቃ ብሎ ነው ክፍለ ሀገር ድረስ ሄድከው? መቼም ይሄ ለእኔም ሆነ ለአንተ ግልጽ የሆነ ነገር ነው። ለዚህ አንሸዋወድም።
እኔ የምሰራው ምክንያቱም ከተማ area ላይ ብቻ አይደለም።
ክፍለ ሀገር የምትሰራው point ምንድን ነው ነው የኔ ጥያቄ። ስለዛ ነገር እንድታወራኝ ነው የምፈልገው።
እንዳወራ ከፈለግሽ ይኸውልህ ክፍለ ሀገር የምሰራው ከመጀመሪያ ጀምሬ ልንገርህ። እንደውም የምፈልገው point ነው የጠየከኝና
እሺ።
ይኸውልህ ይህን ስራ የምትሰራው ሄለን ነበረች።
እህትህ ማለት ነው።
አይ፣ ሄለን ሳትሆን ረዴት።
ረዴት ማለት እንግዲህ ያው የበላይ ፍቅረኛ ነች አይደል?
ያው እንግዲህ ነው
እሺ፣ ወደ case ኣችን ምንድን ነው ታዲያ?
እና ያው እኔ ወደ ክፍለ ሀገር ስገባ የተለያዩ እዛ ክፍለ ሀገር ማገኛቸው ልጆች ነበሩ።
ለምን ነው የምታገኛቸው?
ማለት ትልቅ purpose ወይም ደግሞ ትልቅ የምንፈልገው ለምን አላማ እንደሆነ ታውቃለህ? ለተለያዩ ጉዳዮች ያው እዚህ ወደ ውጭ ለመላክ ቀጥታ ከክፍለ ሀገር ወደ አዲስ አበባ ነው የምናመጣቸው።
እሺ።
እነሱ ላይ ደግሞ የተለያዩ ያው ምርመራዎች ምናምን እናደርግና ብቁ ሲሆኑ ማለት ወደዛ ለመላክ ይህ በቃ እንትን ሲኖራቸው ወይም ደግሞ የሚፈለገው ደረጃ የደረሱ አይነት ወይም ደግሞ ለሚፈለገው አላማ ግብአት ለመሆን የሚውሉ ሲሆኑ እንልካቸዋለን ማለት ነው። ትልቁ ዓላማ ነው። ያ ደግሞ በተለያዩ ጥቅማ ጥቅም ነው የምንይዛቸው።
ለምሳሌ በምን አይነት ጥቅም?
የተለያዩ ለምሳሌ አሁን ያው አገሪቱ ውስጥ ያለው ነገር ታውቃለህ። አብዛኛው ከዩኒቨርሲቲ ወጥቶም ሊሆን ይችላል። ያው የትምህርት እንትን access ኡ ምናምን አለ።
እሺ።
ግን ስራ እድል ያው የላቸውም አብዛኞቹ እንደምታውቀው። ስለዚህ በዛ ያው አሁን ደግሞ የሚፈለገው ምንድነው? ያው መጀመሪያ ሰው ያጣውን ነገር ስትሰጠው ሌላው ቀላል ነው፣ በእጅ ይገባል ማለት ነው። ስለዚህ እኛ የምንሰጠው ምን መሰለክ? ያው ለቸገራቸው ጉዳይ ጊዜያዊ ማስፈጸሚያ የሚሆን ያው ገንዘብ እንሰጣቸዋለን።
ይህንን ልጆቹ ያውቃሉ?
ያው ልጆቹ የሚያውቁት ዘግይተው ነው እንጂ
በምን አይነት case እንደምትሰጧቸው ወይም ለምን እንደምትረዷቸው አያውቁም።
ያው አዲስ አበባ ለመምጣት ፍላጎት ስላላቸው አብዛኞቹ የገጠር ልጆች ያው በጉጉትና በፍቃደኝነት ነው የሚቀበሉን ማለት ነው።
እሺ።
ስለዚህ ያው በቃ እንሰጣቸዋለን፣ አዲስ አበባ እናመጣለን። በዛ መሰረት እንልካቸዋለን። ያው እዛ ሄደው እንግዲህ የተለያዩ እንግዲህ አሁን ያለው ነገር ታውቃለህ፣ ሀገራችንም እየተካሄደ ያለው
ምንድን ነው ታውቃለህ የምትለኝ ምንድን ነው የማውቀው? ስለምኑ ነገር ነው የማውቀው?
ያው ለምሳሌ አሁን የጾታ ጉዳይ አሁን ላይ እየተነሳ ያለው መሰረታዊ ጉዳይ የሆነ ነው። ስለዚህ ነገር ደግሞ እያንዳንዱ ተንትኜ የሆነ ተንትኜ ለአንተ ማስረዳት ያው ለቀባሪ እንደማስረዳት ነው አይደል?
እኔ አሁን የምጠይቅህን መመለስ ያለብህ ነገር ነው። ስለ ጾታ የተባለው ነገር ምንድን ነው? እነዛ ወጣቶች የምን purpose ወይም ደግሞ ለምን አይነት ፕሮጀክት ነው ያዘጋጇቸው? Like እንደ በላይ አይነት ፕሮጀክት ነው እያልከኝ ነው?
ያው ተመሳሳይ በዛው መንገድ ስለሆነ እንደዛ ነው።
ምንድን ነው እንደዛው? አትሸፋፍ ነው፣ በትክክል ግልጽ አድርገህ ንገረኝ።
እሺ፣ ያው እየነገርኩህ እኮ ነው አሁንም ያለሁት።
እሺ፣ እኔም እያዳመጥኩ።
የተለያዩ የጾታ ቅየራ ሊሆን ይችላል። ወንዶቹን ወደ ሴት፣ ሴቶቹን ወደ ወንድ፣ የተለያየ ያው በሕክምናው ምናምን አለ አይደል የሚደረጉ
Gender።
እንደዚህ አይነት ነገር ልጆቹ ላይ ይካሄዳል ማለት ነው።
እሺ።
የተለያዩ ጡት ምናምን ነገሮች ይደረጋል እና በዛ መሰረት ለዛ ግብአት ነው ትልቁ ዓላማችን። አይበቃም? ይህን አልከነገርኩህ በዚህ ጉዳይ።
ቴዲ፣ መጀመሪያ እንግዲህ ውድ ቤተሰቦቼ ልክ እንደገባ ብዙ አይነት ሰጣ ገባ ውስጥ ገብተን ነበር፣ ጭቅጭቅ ነበር። ከዚህ ልጅ ጋርም ብዙ አይነት ጭቅጭቅ ነበረብን። ግን አሁን ላይ ስለሚፈጠሩት ነገሮች ለራሱ ከነ ዝርዝር እንግዲህ ከነ ማብራሪያው ያሉትን ነገሮች እያስረዳን ይገኛል። ይህን ያደረገበት case እንግዲህ ምን እንደሆነ፣ ምን እንዳስፈለገው ያለውን ነገር ለራሱ እንግዲህ ማብራራት ባለበት መንገድ ማብራራት ስለጀመረ የሚያብራራልን ይመስለናል። እች ልጅ ግን ማን ነች? የእውነት እያልክኝ እንዳለው ስትመጣ የምታገኛት ልጅ ነች ወይንስ ምንድን ነች?
አዎ፣ ራሷ እንዳለች።
እኔ እኮ ምንም የዋሸሁት ነገር እኮ የለም። ሁሉንም ነገር እኮ እውነቴን ነው የነገርኩህ። እኔ ምንም በቃ የዋሸሁት ነገር የለም። ትናንትና አብረን ያደርነው ሲመጣ ብቻ እንገናኛለን ይሄን ነበር፣ ግን ትናንት በአጋጣሚ አብረን ያደርን። ምንም እኮ የዋሸሁት ነገር የለም።
እሺ፣ ስለዚህ ከእሷ ጋር ምንም አይነት የተለየ ነገር የለንም ነው እያልከኝ ያለው? ውጭ አንቺ ከእነሱ ጋር ትጠብቂያለሽ። ያሺ
አዎ መውጣት።
እንዳትሄድ ያዟት፣ ከኛ ጋር ትቆይ። በኋላ የምንጠይቀውን ጠይቀን መልቀቅ ባለብን መንገድ እንለቃታለን። ቴዲ፣ ፍቅረኛ እያለች እዛ ጋር I think የተመሰረተ ህይወት ያለ ይመስለኛል።
በትክክል አዎ።
ስለዚህ እዚህ ጋር መማገጥ ያሉት ነገሮች፣ የምታደርጋቸው ነገሮች፣ ወንጀሉን እንደዚህ በዝርዝር ለእኔ ማስረዳት ለምንድን ነው እንደዚህ በራስ ፈቃደኝነት? ማለት እኔ እንግዲህ ምንም አንተን ይዞ መጥቶ ማለት በራሴ በኩል እንግዲህ አንተን እንድትናገር አደርግበታለሁ ብዬ ያስኳቸው ብዙ ጥያቄዎች ነበሩኝ። ግን በራስ ፈቃደኝነት ነው ብዙ ነገሮችን እየመለስክ ያለው። ይሄ ሁሉ ነገር የምታደርገው ለምንድን ነው?
እንዳልከው በራሴ ፍቃድ ነው እየሰጠው ያለሁት። ምክንያቱም በራስህ ብትመጣ በእርግጠኝነት አንድም ነገር ከኔ ማግኘት አትችልም ነበር።
እሺ።
እና ልነግርህ የቻልኩት ምንድነው፣ ሰላም አጣሁ።
እንዴት?
ውስጤ ተረበሸ። ምክንያቱም ሚስት አለችኝ ቅድም እንዳልከኝ እና ከእሷ ውጭ መማገጡ አይምሮዬ ሰላም ሊሰጠኝ አልቻለም። ለዛ መገላገል አሁን ከዛ መገላገል ስለምፈልግ ብቻ ነው ያለውን ነገር ፍጥርጥርጥ አድርጌ ልነግርህ የቻልኩት። ክፍለ ሀገር የምናመጣቸው ያው ልጆች እነሱን ምልካቸው ማለት የተለያዩ የሰውነት አካላቸው ተቆራርጦ ለተለያየ ግብአትነት ስለሚውል ያ ነገር ሰላም ሊሰጠኝ አልቻለም።
ለምን አይነት ግብአትነት ነው የምትለው? ስለምን አይነት ግብአትነት ነው እያወራኝ ያለው?
እንደነገርኩ የተለያዩ ጡት የመለጠፍ ሊሆን ይችላል። አሁን እዚህ ላይ ምክንያቱም ልነግር የማልችላቸው ብዙ አስቀያሚና አሰቃቂ ነገሮች በእነሱ ላይ ሲካሄድ ስለነበር ወይም ደግሞ ስለሚካሄድባቸው ያ ነገር ሰላም ሊሰጠኝ አልቻለም። በፍጹም ልተኛ አልቻልኩም። ከዛ መገላገል ስለምፈልግ ብቻና ብቻ ነው ልነግርህም የቻልኩት።
እሺ፣ ማለት አንዳንድ ነገሮችን ወደኋላ መለስ ብለን ማየት ስላለብን ሄለን አንተን ከዛ ከነበረበት ስራ ወጥታ ወይም ደግሞ አንተ ከምትሰራበት ስራ አውጥታ እንግዲህ ወደዚህ ስራ እንድትገባ የፈለገችበት ሁኔታ ለእኔ አልተዋጠልኝም። ምክንያቱም እዚህ ጋር የምትሰራ የነበረው የሹፍርና ስራ ነው። አሁን ደግሞ መልሰህ እንድትሰራ የተደረግከው በሕክምናና በመድኃኒት ዙሪያ ላይ ነው። ይሄ ሁሉ ነገር እንዴት አይነት ኃላፊነት እንድትቀበል ወይም ደግሞ ወደዚህ ሕክምና ዙሪያ ልትገባ የቻልክበት ሁኔታ እሱ ሌላ ጥያቄ ነው። የበላይ ወይም ደግሞ ከበላይ እህት ጋር ግንኙነት እንድትጀምር የተፈለገው በ purpose ነው ወይንስ አጋጣሚ የተጀመረ የፍቅር ግንኙነት ነው?
ምንም ማለት purpose የለውም እሱ። ያው በስራ አጋጣሚ አሁን በዚሁ ስራ ጋር ተያይዞ ማለት ነው በነበረን ያው ቅርርብ ነው ሊፈጠር የቻለው።
ቴዲ፣ ውድ ቤተሰቦች፣ እንግዲህ ያው ቴዲ እስካሁን ድረስ ምንም ነገር ሳይዋሸኝ ምንም ነገር እንትን ሳይል ሲያወራኝ ነበር። አሁን ላይ ግን ለምን ሊዋሸኝ እንደፈለገ አልተዋጠልኝም። ከትዕግስት ጋር ይቅርና የምትበሉትን የምትጠጡትን ቴዲ ከፕሮጀክታችሁ ወይም ደግሞ ከእቅዳችሁ ውጪ ምንም ነገር እንደማታደርጉ በትክክል አውቃለሁ። ስለዚህ እርግጠኛ ሆኜ የምነግርህ ነገር ቢኖር ከትዕግስት ጋር የነበረ ግንኙነት የፕሮጀክቱ ወይም ደግሞ የእቅዳችሁ አንድ አካል እንደሆነ ልነግርህ እወዳለሁ። እየሰማኝ ነው?
እየሰማሁ ነው።
ስለዚህ እርግጠኛ ነኝ ይሄም የፕሮጀክታችሁ አንድ አካል ነው። ትዕግስትን እንደ ፍቅረኛ እንድትቀርባት የተፈለገበት ምክንያት ስህተት ነው?
እኔ በማላውቀው መንገድ ተፈጽሞ ሊሆን ይችላል። እንግዲህ አሁን ከአንተ ነው እየሰማሁ ያለሁት ማለት ነው።
ምንድን ነው ከኔ የምትሰማው?
Purposely ይህ ነገር አሁን ከትዕግስት ጋር ያለኝ ግንኙነት ለፕሮጀክቱ ዓላማ እንዲውል ተደርጎ ያው ግንኙነታችን እንዲቀጥል ወይም ደግሞ ከእሷ ጋር እንድሆን እንደተፈለገ እያስረዳኝ እንደሆነ ነው አሁን ከአንተ እየሰማሁ ያለሁት እንጂ እኔ ስቀርባት በፍጹም ከፕሮጀክቱ ጋር በተገናኘ አልነበረም።
እንዴት ነው ማለት አመት ባልሞላ ጊዜ ውስጥ እንግዲህ ከዚህ ክፍለ ሀገር ሄደህ ፍቅረኛ ይዘህ ከዛም አልፎ ተርፎ እንግዲህ ሙሉ ከተማውን ብዙ ሰዎችን ተዋወቅ፣ ሲቀጥልም ደግሞ ቤተሰብ ለመተዋወቅ ሁላ ቤት ድረስ ሄደህ የትዕግስት እናት ከቤት አዋርዳ እንዳባረረች ደርሰንበታል። ስለዚህ የምትመልስልኝ መልስ ይኖርሃል? ይሄ ሁሉ ነገር ቤተሰብ ድረስ ሄዶ እስከ መቀራረብ ቤተሰብን መተዋወቅ ማለት ቤተሰብን ሄዶ መተዋወቅ ማለት ምን አይነት level ላይ ሲደረስ እንደሆነ እንግዲህ አሁን እኛም የምናውቀው ነገር ነው። በዚህ type አንተ ሁሉን ነገር ወስነህ የሄድክበት የ purpose አንድ አካል ወይም ደግሞ የፕሮጀክታችሁ አንድ አካል ካልሆነ ምንድን ነው?
ቢያንስ ራሴን ነፃ ለማውጣት የምችለውን ያክል ምንም ሳልደብቅ እስካሁን ነግሬሃለሁ። ቢያንስ የተወሰነችዋን እንኳን ለማስቀረት ለምን ታስገድደኛለህ?
ለምንድን ነው ለመደበቅ የምትሞክረው? ለምንድን ነው እናትየውስ እንደዚህ የጠላች?
ያው ፕሮጀክቱ የሚያስጠላ ሊሆን ይችላል። ምክንያቱም በየትኛውም ቤተሰብም ይሁን የትኛውም ዋጋ መክፈል ካለብህ እስከ መክፈል ሊያስደርስ ይችላል። ስለዚህ
ዋጋ መክፈል ስትል አልገባኝም። እንዲገባኝ እስኪ በአማርኛ ንገረኝ።
በአማርኛ ይመስለኛል እያወራሁ ያለሁት። ምክንያቱም እኔ እኮ በጣም የውስጤ ጭንቀት ነው እየገለጽኩልህ ያለሁት።
አይ እኔ እንዲገባኝ
ለምን አትረዳኝም?
የውስጥን ጭንቀት የምትገልጸኝ ማለት መከፈል ያለበት ዋጋ እስከ ቤተሰብ ድረስ ስትል ምን አይነት ዋጋ ነው የሚከፈለው? በቤተሰብ ምን አይነት ዋጋ ነው ልትከፍል የምትችለው? የምትከፍለው ገንዘብ አለ ነው ወይንስ ምንድን ነው? ምን ነው sacrifice የሚደረገው እዛ ጋር?
ምክንያቱም ፕሮጀክቱ ከፍተኛ ዋጋ የሚያስከፍል እንደሆነ እንግዲህ አንተ የምታውቀው ነው።
ስለዚህ ወይም ቤተሰብን መግደልም ሊሆን ይችላል እያልከኝ ያለው?
ሊሆን ይችላል፣ ላይሆንም ይችላል።
እኮ ግልጽ አድርግልኝ። የምትነግረኝ ነገሮች በሙሉ ብቻ ግን የምትነግረኝ ነገሮች በሙሉ ለአንተም ለእኔም እንደሚጠቅሙኝ በትክክል ታውቀዋለህ።
በሚገባ ስለማቅም ነው ይመስለኛል እስካሁን ራሱ ምንም ሳልደብቅና ሳልሸሽግ የነገርኩህ። ስለዚህ የምትረዳኝ ከሆነ በቃ ያለው ነገር ነገርኩህ አይደል? ተረዳኝ፣ አሳርፈኝ። ለምን ታስጨንቀኛለህ እንዲህ?
እኔ ግን እስከ ዛሬ ከገጠሙኝ አንተ ጋር ከሚሰሩት ወይም ደግሞ ከአንተ በላይ የነበሩት ወንጀለኞች በሙሉ ልክ በአንተ ደረጃ ወይም ደግሞ እንዳንተ ለመታሰር የጓጓ አይቼ አላውቅም። እኔ በህይወቴም እንግዲህ እንደዚህ ለራሴ ለህግ አካል አሳልፌ ልሰጣቸው የምፈልጋቸው ላሳስራቸው ወይም ደግሞ የሚገባቸውን የእጃቸውን ለመስጠት የምፈልጋቸው ሰዎች እንጂ እንዳንተ በራሱ ፍቃድ ለመታሰር እንደዚህ የሚቸኩል አይነት ሰው ገጥሞኝ አያውቅም።
ሊሆን ይችላል። ምክንያቱም ምን መሰለክ፣
ወይንስ ይሄም የፕሮጀክታችሁ አንድ አካል ነው? እንደዚሁ ማለት መታሰር የፈለክበት ነገር ከታሰርክ በኋላ ያሰባችሁ ትቀዳለህ ነው?
በዚህ angle እንድታየው በፍጹም ማለት አልፈቅድልህም። ራሱ ለምን መሰለህ፣ በእናንተ ብታሰር የተሻለ ነው። ምክንያቱም የአእምሮ እስረኛ ከመሆን ማለት ነው። አሁን ትልቅ ከእስር መላቀቅ የፈለግኩት እየተጨነኩ ነው። ስለዚህ ብታሰር ከሱ ጭንቀት እወጣለሁ ነው በቃ።
ብትታሰር መቼም እስከ ዛሬ የበደልካቸውን ያሰቃያቸውን ህይወታቸውን በገንዘብ የገዛሃቸውን ሰዎች ህይወት ወይም ደግሞ እንግዲህ ስቃያቸውን ልትመልስ አትችልም። ስለዚህ አሁን አንተ መታሰር ወይንስ እየሸሸክ እያመለጥክ ያለው ሰው አለ? ቴዲ ንገረኝ ትክክሉን።
ምክንያቱም እንዳልከው ነው ማለት በገንዘብ ልከፍለው አልችልም። ምክንያቱም የተከፈለው ዋጋ በጣም ከባድና ልነግርህ ከምችለው በላይ ነው።
ምንድን ነው ማለት ከከተማ ወጥቶ ደህና ገንዘብ እያፈሱ የሚፈልጉትን አይነት ሴቶች እያገኙ እንደፈለገው እየተልከሰከሱ የሚፈልጉትን እየበሉ የሚፈልጉትን እየጠጡ መኖር ትልቅ ዋጋ መክፈል ነው። ይሄ ነው ለእናንተ አይምሯችሁ እንግዲህ በተገኙት ባልሆኑ ባልባሌ ሱሶች እንግዲህ ራሳችሁን ጭንቅላታችሁን ትደፍኑታላችሁ። ከዛን የሚገኘውን ስራ እየሰራችሁ ኑሯችሁን ትቀጥላላችሁ። ይሄ ነው አይደል የእናንተ ህይወት? ሌላ ምንድን ነው?
እንዲህ ልበልክ፣ ምንም ልትረዳኝ አልቻልክም።
No፣ እኔ መጠየቅ ያለበትን ነገር ነው እየጠየቅኩ ያለሁት።
ለአንተ ሊሆን ይችላል። እኔ ቦታ ሆነ ግን ብትረዳው በጣም
አሁን ምንድን ነው የምትፈልገው?
በቃ ሰረኝ። ሌላ ምንድን ነው?
መታሰር ነው የምትፈልገው?
በቃ መታሰር ለእኔ በጣም ቀላሉ ነገር እሱ ነው።
እጅ ላይ ያሉትን ፋይሎች አሳልፈህ የምትሰጠኝ ከሆነ እኔም በሰላማዊ መንገድ፣ ምክንያቱም ቴዲ ባታምነኝም እኔ ልንገርህ ወይም ደግሞ ግልጽ ሆነህ ልትነግረኝ ባትፈልግም ከእናንተ በላይ ያሉትን ሰዎች እየሸሻችሁ ነው ያላችሁት። አዎ ብዙ ነገሮችን ብለሃል። አሁንም ደግሞ መታሰር እንደምትፈልግ ያው ግልጽ አድርገህ እየተናገርክ ነው። በቤተሰቦቼም ፊት እንግዲህ ያው ለአንተ ማለት የምፈልገው ነገር አለ። ውድ ቤተሰቦቼ እንድትረዱልኝ የምፈልገው ነገር ቢኖር ምንም ነገር ማስጨነቅ እሱን ማለት ማስገደድም ሆነ ጉልበት መጠቀም ሳይኖርብኝ በራሱ መንገድ በራሱ ፍላጎት ያሉትን የሰራቸው ወንጀሎች የሰራቸውን ጥፋቶች ስለሚሰሩትም ጥፋቶች በሙሉ እንግዲህ step by step ያሉትን ወንጀሎች አምኖልኛል። ለዛም በጣም አመሰግናለሁ። ምክንያቱም ለእኛ ስራችንን ቀለል ያደረክልን እንጂ ያው መውጣት ያለበትን ነገር ከመውጣት አግደኸው ወይም ደግሞ መነገር የሌለበትን ነገር ተናግረህ አይደለም። ግን ለአንድና ለመጨረሻ አንተን አንድ ነገር መጠየቅ እፈልጋለሁ። እሱም ምንድን ነው? ብዙ ነገሮችን ነግረኸኛል። ለእሱም ደግሞ ምስጋናን አቅርቤልሃለሁ። ሰው ምንድን ነው ማለት የምፈልገው፣ ወንጀልህ፣ የሰራሃቸው ጥፋቶች በሙሉ የነገርካችሁኝ እስካሁን ድረስ የነገርከኝ ነገር መቼም ምን አይነት ወንጀል ወይም ምን አይነት ጥፋት እንደሆነ የምታውቀው ነገር ነው። ያ እንዲቀንስልህ፣ ያ ነገር ሙሉ ለሙሉ እንዲጠፋልህ የምትፈልግ ከሆነ አስራት ማን እንደሆነ ንገረኝ።
ይኸውልህ እስካሁን ላልከው ምስጋናም ሆነ ምንም፣ ምክንያቱም ልሰጠኝ አይገባም። ያ ደግሞ ያደረኩት ለራሴ ስል ነው። ምክንያቱም ራሴን ነፃ ማውጣት ስለምፈልግ። አሁን ግን እየመጣ ያለው በአስራት ነው። ይኸውልህ ስለ አስራት አንዲት ነገር ትንፍሽ ልል አልችልም።
ለምን ነው
መሳሪያ የለም። እሱን ለእኔ ተው። ለምን ማለት እንደማልችል መሳሪያ የለም። ከዚህ በላይ ልትገለኝ ትችላለህ። ከሌለ ግን ስጠኝና ራሴን ልሸኝ። ቤተሰቤ እንኳን ብትመጣ እንደፈለግክ ማድረግ ትችላለህ።
ስለዚህ ስለ አስራት ምንም
ስለ አስራት ምንም አይነት ነገር ከኔ ማግኘት አትችልም።
ተነስ፣ ተነስቷል። ተነስ።
ስለነበረን ጊዜ አመሰግናለሁ።
እየሄድክ ያለ መስሎ ነው እንዴ? እየሸኘሁህ እኮ አይደለም። መቀበል ያለብህን መውሰድ ያለብህን ዋጋ እንድትወስድ ከጀርባ ላሉ ሰዎች አሳልፌ ነው የሰጠሁህ ያሉት። ስለዚህ ሂድልኝ። ውድ ቤተሰቦች አሁን እንግዲህ ቴዲ ስላሉት ነገሮች በሙሉ ስለ ገዛ እህቱም መናገር ያለበትን ነገር ተናግሮ ግን ስለ አስራት ምንም ነገር መናገር ያልፈለገበት ሁኔታ ለእኔ ምንም አልተዋጠልኝም። ለራሱ እንኳን ሳይሰስት ስለ ገዛ እህቱ እንኳን መናገር ያለበትን ሲናገር ምንም ነገር ሳይፈራ ነው። ስለ አስራት ግን አንዳች ቃላት መናገር አልፈለገም። አስራት ማን ነው? አስራት ምንድን ነው? አስራት ምን ማለት ምን አይነት ነገር ቢሰጣቸው በምን አይነት መንገድ ቢያስፈራራቸው ነው? አስቡ። ሁላቸውም አስራትን አሳልፎ ከመስጠት ወይም ደግሞ ስለ አስራት ያሉትን አንዳንድ ነገር ከመናገር ከራሳቸው አልፎ ቤተሰቦቻቸውን እንኳን ቢያጡ ይመርጣሉ። ይሄ ምን ማለት እንደሆነ አጣርተን ስንደርስበት የምንገልጸው ነገር ነው። ከዛ በፊት ግን እንድታውቁልኝ የምፈልገው ነገር እቺን ልጅ ትውጣ ስል ልለቃት ፈልጌ አይደለም። እግር በእግር እከታተላታለሁ። የምትሰራውን ነገር በሙሉም ደግሞ አጣራለሁ። እነሱ እንዳሉት በዚህ በቀላል መንገድ የሚገናኙ አይነት ሰው አይደለም። እውነቱን ለመናገር ሴት ልጅ ማግኘት ከፈለገ አብሮ መልከስከስ ከፈለገ አላቸው ገንዘብ፣ በቂ የሆነ መንቀሳቀሻ ነገር አላቸው። ያለበት አካባቢ ላይ መሀል ከተማ ላይ እንደፈለገ መሆን ይችላል። ምን ሊሰራ እዚህ ድረስ ይዟት መጣ? እኛም ፈርቶ እኛን ለመሸሸግ በዛ ደረጃ ቢሆን ክለብ ላይ ይዝናናል የተባለው ምንም አይነት ክለብ ላይ እንዳልነበረ እኔ ቃል ልገባላችሁ እችላለሁ። ቴዎድሮስም በምን አይነት መንገድ ሳስፈልገው ሳፈላልገው እንደነበር እኔ ነኝ የማውቀው። ለአሁኑ ግን እንድትሄድ ፈቅድላታለሁ። ከዚህ ከካሜራ ጀርባ ዋሽቼ አንድ ሁለት ጥያቄዎችን ጠይቃትና እንዳመንኳት ሆኜ ስለተፈጠረው ነገር ይቅርታ መጠየቅ ካለብኝም ይቅርታ ጠይቄ እሷን እልካታለሁ። ቴዎድሮስ ደግሞ እጁ ላይ ያሉትን ፋይሎች ካሜራ ፊት ለፊት እንግዲህ መደረግ የሌለባቸው ኃይል መጠቀም ካለብንም ኃይል ተጠቅመን ማውራት ያለበትን ነገር እንዲያወራ ካደረግን በኋላ ለሚመለከተው አካል አሳልፈን እንሰጠዋለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልኝ። የዚህ ቤተሰብ አካል መሆን ከፈለጉ ደግሞ ከታች ያለችውን የደውል ምልክት በመጫን ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። ለብዙሃን እንዲዳረስ ደግሞ የ share ምልክቷን መጫን ትችላላችሁ። ይህን ቪዲዮ አይታችሁ ከወደዳችሁት ደግሞ like ማድረግ እንዳትረሱ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።